ሰላም በያላችሁበት የተወደዳችሁ ተመልካቾቻችን፣ ከሀዲያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። ምክር ቤቶች የሚያደርጉት ድጋፍና ክትትል የሕዝብን ሁለንተናዊ ተጠቃሚነት ለማረጋገጥ ያለው ሚና ከፍተኛ መሆኑ ተጠቆመ። የሚጠበቅባቸውን ግብር በወቅቱ በመክፈላቸው ካላስፈላጊ ቅጣት መዳናቸውን የፎንቆ ከተማ ግብር ከፋዮች ተናገሩ። በትምህርት ለትውልድ ንቅናቄ የተከናወኑ ተግባራት የዘርፉን የፋይናንስ አቅም በማሳደግ ለትምህርት ጥራት መረጋገጥ ጉልህ ሚና እያበረከተ መሆኑን የትምህርት ሚኒስቴር አስታወቀ። ከውጭ የጋዛን ከተማ ወረራ የጀመረችው እስራኤል በግብፅና በኳታር የቀረበውን ስምምነት እንደማትቀበል አስታወቀች። ከዜናዎቹ ጋር ምንትዋብ እያሱ ነኝ። አብራችሁን ቆዩ። በዞኑ የህብረተሰቡን ሁለንተናዊ ተሳትፎና ተጠቃሚነት የሚያረጋግጡ ተግባራት መከናወናቸውን የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ተናገሩ። የሀዲያ ዞን ምክር ቤት አራተኛ ዙር 13ኛ ዓመት 25ኛ መደበኛ ጉባኤውን እያካሄደ ነው። ለምለም ዩኤል ዝርዝሩን ታቀርበዋለች።
የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ የሴክተር መስሪያ ቤቶችን የ2017 በጀት ዓመት የስራ አፈጻጸም ሪፖርት ለምክር ቤቱ አባላት አቅርበዋል። በሪፖርቱ በግብርና ዘርፍ ባለፉት በ2016 በ2017 የምርት ዘመን ከ149 ሺህ በላይ ሄክታር መሬት በማረስ ከ7 ሚሊዮን በላይ ምርት ለመሰብሰብ ታቅዶ ከ6 ሚሊዮን 597 ኩንታል በላይ ምርት መሰብሰብ መቻሉን ገልጸዋል። በዞኑ በአፈር ማዳበሪያ 31 ሚሊዮን ብር ብድር መመለሱና ከ63 ሚሊዮን ብር በላይ የሆነ ብድር እንዳልተመለሰ በሪፖርቱ ማየት የተቻለ ሲሆን ይህም በቀጣይ ጊዜ በትኩረት በመስራት ዞኑን ከዕዳ ነጻ ማድረግ ይገባል ብለዋል። አጠቃላይ የማህበረሰብ ጤና አገልግሎት ለማሳለጥ 85% ለማድረስ ታቅዶ ወደ ተግባር መገባቱን አንስተው በዚህም የተሻለ አፈጻጸም መመዝገቡን ነው ያነሱት። በ2017 ዓ.ም የሀዲያ ብሔር ዘመን መለወጫ የሀውዴ በዓል ከዞን ከተማ ውጪ በስፋት መከበሩን አንስተው በዘንድሮ ዓመትም በስፋት ለማክበር ዝግጅት የተደረገ መሆኑን ተናግረዋል። በሌላ በኩል በቴክኒክና ሙያ ስልጠና ለወጣቶች የስራ ዕድል ፈጠራና በሳይንስና ቴክኖሎጂ በተሰራው ስራ በዞኑ አመርቂ ውጤት መመዝገቡን በሪፖርቱ ተመላክቷል። በ2017 በጀት ዓመት በዞኑ በሁሉም ዘርፎች የተሻለ ውጤት እንደተመዘገበ በመጠቆም በመንግስት መስሪያ ቤት በተሰሩ ስራዎች የታዩ ክፍተቶችን በማረም በ2018 ዓ.ም የተሻለ ስራ በትኩረት መስራት እንደሚገባም ዋና አስተዳዳሪው አንስተዋል ሲል ባልደረባችን ፊታሙ ደስታ ዘግቧል።
ምክር ቤቶች የሚያደርጉት ድጋፍና ክትትል የሕዝብን ሁለንተናዊ ተጠቃሚነት ለማረጋገጥ ያለው ሚና ከፍተኛ መሆኑን የሀዲያ ዞን ምክር ቤት ዋና አፈ ጉባኤ ወይዘሮ እቴነሽ ሙሉጌታ ገለጹ። የሀዲያ ዞን ምክር ቤት አራተኛ ዙር 13ኛ ዓመት 25ኛ መደበኛ ጉባኤ እያካሄደ ነው። ተጨማሪ አለን። በጉባኤው ማስጀመሪያ ንግግር ያደረጉት የዞኑ ምክር ቤት ዋና አፈ ጉባኤ ወይዘሮ እቴነሽ ሙልጌታ ምክር ቤቶች የሚያደርጉት ድጋፍና ክትትል የሕዝብን ሁለንተናዊ ልማት ለማረጋገጥ ሚናው ላቅ ያለ ነው ብለዋል። በዚህም በዞኑ ሰላምና ጸጥታን፣ በሆሳዕና ከተማ እየተከናወኑ የሚገኙ የልማት ስራዎችን ድጋፍና ክትትል ተግባራት፣ በግብርና ዘርፍ ማዳበሪያና የምርጥ ዘር አቅርቦት፣ በትምህርት በስድስተኛና ስምንተኛ ክፍሎች የታዩ ውጤቶች መሻሻል፣ ገበያን ለማረጋጋት የሰንበት ገበያዎችን የማስፋፋት ተግባር፣ ለወጣቶች የተፈጠሩ የስራ ዕድል ተግባራት መልካም ውጤት እየተመዘገቡበት ነው ብለዋል። የምክር ቤት ተግባራትን በሚመለከትም የምክር ቤቱ ቋሚ ኮሚቴ የዞን ልማትና መልካም አስተዳደር ጉዳዮችን ድጋፍና ክትትል ማድረግ፣ የወረዳና ከተማ አስተዳደር ምክር ቤቶች ጉባኤ ማካሄድ፣ የኦዲት ግኝት ቁጥጥር ተግባራት ተከናውኗል። እንደ ባልደረባችን አድማስ ወልዴ ዘገባ በቀጣይም ግብርናን በዘመናዊ ቴክኖሎጂ በመደገፍ ምርትና ምርታማነትን ማሳደግ፣ የሴቶችና ህጻናትን መብት ማስጠበቅ፣ በትምህርት እየታየ ያለው ውጤት ማስቀጠልና የገበያ መረጋጋት ተግባራት በትኩረት ሊሰራ እንደሚገባ አንስተዋል። የሚጠበቅባቸውን ግብር በወቅቱ በመክፈላቸው ካላስፈላጊ ቅጣት መዳናቸውን የፎንቆ ከተማ አስተዳደር ግብር ከፋዮች ተናገሩ። የፎንቆ ከተማ አስተዳደር ገቢዎች ጽሕፈት ቤት በበኩሉ በ2018 በጀት ዓመት 129 ሚሊዮን ብር ገቢ የመሰብሰብ እንቅስቃሴ መጀመሩን አስታውቋል። መብረካ ደሳለኝ ዝርዝሩን ታቀርበዋለች።
በሀዲያ ዞን ፎንቆ ከተማ አስተዳደር በተለያዩ የንግድ ስራ ዘርፎች የተሰማሩ አካላት በሰጡት አስተያየት ግብር ከራስ ተሰብስቦ ለራስ የሚውል በመሆኑ የሚጠበቅባቸውን ግብር በወቅቱ መክፈላቸውን ተናግረዋል። የሚጠበቅባቸውን ግብር ያለማንም አስገዳጅነት በወቅቱ በመክፈላቸው ካላስፈላጊ ቅጣት መዳን ችለናልም ብለዋል። ለዚህም ከሚመለከተው አካል የግንዛቤ ማስጨበጥ ስራ ተሰርቷል የሚሉት ግብር ከፋዮቹ ሁሉም ወደ ኋላ መቅረትና ማጭበርበር ሳይኖር የሚጠበቅበትም በወቅቱ በመክፈል በአካባቢው ልማት ላይ አሻራ እንዲያኖሩ አሳስበዋል። የፎንቆ ከተማ አስተዳደር ገቢዎች ጽሕፈት ቤት ኃላፊ አቶ ለማ ኢቴቦ በበኩላቸው በዘንድሮ የግብር ዘመን ከ456 ሐመሩ ሐ ደረጃ ግብር ከፋዮች 3,022,180 ብር በአንድ ቀን ውስጥ በመሰብሰብ 100% ማሳካት መቻሉን አብራርተዋል። ለዚህም ለተግባሩ የተሰጠው ልዩ ትኩረትና በግብር ከፋዮች ዘንድ ያለው ግንዛቤ መጨመር ትልቁን ድርሻ እንደሚይዝ ገልጸዋል። በዘንድሮ ዓመት ከሁሉም የገቢ ምንጮች በአጠቃላይ 129 ሚሊዮን ብር ገቢ ለመሰብሰብ እቅድ በመያዝ ወደ ተግባር መገባቱን አቶ ለማ ተናግረዋል። ይህንንም በአግባቡ በመሰብሰብ በአካባቢው የተጀመሩ የልማት ስራዎችን ማጠናቀቅ እንዲቻል የሁሉም ርብርብ ያስፈልጋልም ብለዋል። ዘገባው የባልደረባችን ሙላለም ቀጭኔ ነው።
አስተዋጽኦ ያበረከቱለት ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቂያ ምዕራፍ ላይ መድረሱ እንዳስደሰታቸው አንዳንድ ያነጋገርናቸው የሆሳዕና ከተማ ነዋሪዎች ተናገሩ። የነዋሪዎቹን አስተያየት ቤተልሔም ደመቀ እንደሚከተለው ታቀርበዋለች።
ከሚጠበቀው በላይ ከታሪክ አንጻር፣ ከሀገራችን historic የሆነ ነገር አንጻር ተነስቶ ነው እኔ የምረዳው። እኔ ቀደም ብዬ በ military ውስጥ ስለሰራው፣ በመኮንን ስለሰራው፣ የሀገሬን ጉዳይ ጠለቅ ብዬ ስለገባሁበት የአባይ ጉዳይ የሚቀነቅን ነገር ነው። ስለዚህ ከዚህ አንጻር ብዙ ዘመን ታቅዶ የፈረሰበት፣ በንጉሱም ዘመን በዛኛውም ዘመን ታቅዶ የፈረሰ ነገር ስለሆነ በዚህ ጊዜ ደግሞ በመለስ ዜናዊ ተጀመረ። ነገር ግን ሌላ sabotage ስለነበረበት እኔም እዛው ስለነበርኩ ኢህአዴግ እያለም፣ ይሄኛው መንግስት ግን በቃ real seriously ይህንን ሊሰራ የመጣ ስለሆነ አብሬ ነው የአሻራ እያሳረኩ፣ በተለይ ደሴ church plant እያረኩ እያለው ነው ያን ያረኩት፣ የፈነጠስኩት ጉዳይ ነው።
ሁሉም ህዝብ በጉጉት ሲጠብቅ የነበረ ትልቅ የሀገር ፕሮጀክት በመሆኑ በቅርቡ ይመረቃል በማለቱ እጅግ እጅግ በጣም ደስ ብሎናል እና ሁሉም ህብረተሰብ በዚህ ጉዳይ ላይ በጣም ደስተኛ በመሆኑ፣ የራሱን አሻራ ያስቀመጠ በመሆኑ፣ ጠቀሜታውም ደግሞ ዘርፈ ብዙ ነው። በአጠቃላይ ከትልቁ ድርሻው ምንድን ነው? ከሀገር አልፎ ወደ ሌላ ሀገር፣ ለምሳሌ አጎራባች የሆኑ የምስራቅ አፍሪካ ሀገራትን ለጅቡቲ፣ ለሱዳን፣ ኬንያ፣ አልፎም ተርፎ ለእኛ በአባይ ግድብ ላይ ትልቅ ተቃርኖ ያላትን ግብጽንም ጭምር ትልቅ ጠቀሜታ የሚሰጥ የኤሌክትሪክ ኃይል እንትን መስመር ዝርጋታና ተመሳሳይ ጠቀሜታ የኃይል ጠቀሜታ መኖሩን በዚሁ አጋጣሚ መግለጽ እፈልጋለሁ።
እነሱ ከኛ የተወሰዱ አፈር በእጃቸው የዛቁ በአካፋ ሄዶ ነው ዝቀውት በቀይ አፈራቸው ላይ አድርገው ውሃቸውን የእኛን ውሃ አጠጥተው ማንጎ ዘርተው ለእኛ ራኒ ይሸጣል በዶላር፣ ያንገበግባል። እንደገና ከዛ አልፎ ስንዴ ሸጠው ስንዴም እንደዛ ዘርተው ትንሿን መልሰው ብስኩት ይሸጡልናል። ይሄ ምን ሆነን ነው የሚል እኔ በቃ ራሴ እስኪያመኝ ድረስ የደረስኩበት ነው።
በዚህ በህዳሴ ግድብ ዙሪያ ላይ ብዙ ቀጣይነት ያሉ ፕሮጀክቶች ይጀመራሉ። ለምሳሌ የአሳ እርባታ፣ በተመሳሳይ ደግሞ የቱሪዝም፣ ኢኮ ቱሪዝም ተብሎ እዛው አካባቢ እያንዳንዱ ማህበረሰብ ሄዶ የሚጎበኝበት፣ የሚዝናናበት፣ ትልቅ መርከቦች የሚቀመጡበት፣ አልፎም ተርፎ ደግሞ ከሀገር አልፎ ውጭ ሀገሮች የውጭ ሀገር ዜጋ ገብቶ የኢትዮጵያን መልክዓ ምድር የሚጎበኝበት ትልቅ አሻራ ያለበት ቦታ በመሆኑ ህብረተሰቡ ትልቅ ደስታ ይሰማዋል።
ከመነሻው አባይ ለመገደብ ሲታሰብ በሚዲያ እሰማ ነበረና እውነት አይመስለኝም ነበር። በኋላው ስራ እየጀመረ እየቀጠለ ወደ ስኬት ሲመጣ እግዚአብሔርን አመስግኘዋለሁ። እንቅስቃሴ ከተደረገበት ወዲህ አሻራ አለኝ። እውነት እሱ እኔ ለአባይ ግድብ የሰጠሁት ነገር ጥቂት ቢሆንም ሰጠው አልልም። መቼም እግዚአብሔር የኢትዮጵያን ስኬት አስቧል ብዬ በራሴ ወስዳለሁ።
ትውልዱ ማለትም ለትውልዱ ይሄ ከፍተኛ ጥቅም አለው። ቅድም ያልነው ጥቅም ሁሉ ለትውልዱ ነው። ስለዚህ ትውልዱ ደግሞ ይሄን አባይን አስከብሮ ጠብቆ ከሌላው ከየትኛውም አይነት ከውጭ ጠላትም ይሁን ከየትኛውም አይነት አባይን ሊጎዳ ከሚችል ነገር ሁሉ ትውልዱ ሊጠብቅ ይገባል። በአደራነት ደግሞ ትውልዱ ይሄን ተቀብሎ ለሌላውም ለማስተላለፍ በሚችል መልኩ ተቀብሎ ሊቀበል ይገባል የሚል መልእክት አለኝ። አባይ ላይ አስተዋጽኦ ላረጉ፣ ባይበልጥም ቦታው ላይ ሆነው ጠዋት ማታ ሲለፉ ሲሰሩ ለነበሩ፣ እንዲሁም በዚህ በአባይ ጉዳይ ላይ እረፍት ሳይኖራቸው እረፍት ሳይኖራቸው 24 ሰዓት ሲሰሩ ለነበሩ አንደኛ፣ ሁለተኛ ደግሞ ከውጭ የነበረውን በመጋፈጥ፣ የነበረውን ነገር በመደራደር፣ የውጭ የነበረውን አይሰራም አይገነባም ሲባል የነበሩ ሲጋፈጡ ለነበሩና ይህን ተጋፍጠው በማሸነፋቸው እና ለዚህ ላበቁን ሁሉ እንዲሁም አሻራቸውን ላሳረፉ ኢትዮጵያውያን ሁሉ እንኳን ደስ አላችሁ ማለት እፈልጋለሁ።
ያው የህዳሴ ግድብ በአጠቃላይ ወደ 7 ዓመት በሞላ ጎደል እየተጓተተም ቢሆን የደረሰ በመሆኑ፣ ሁሉም ሰው የእሱን ፍጻሜ ለማየት የጓጓ ከመሆኑ አንጻር ሁሉም ህብረተሰብ ከመሀንዲሱ ጀምሮ የህብረተሰብ አካል የሆኑ ሁሉም በዚሁ አጋጣሚ እንኳን ደስ አላችሁ። ይህን የመሰለ የአገሪቷ ፕሮጀክት በመመረቁ ሁሉም ማህበረሰብ እንኳን ደስ አላችሁ የሚል ትልቅ የደስታ መግለጫ ላቀርብ እወዳለሁ። አመሰግናለሁ።
አሁን ግን ማረሻና መሳሪያ ተሰጥቶት የሚያርስ የበለጸገ ወጣት generation የሚመጣበት ዘመን ደርሶልናል። ስለዚህ ደስ ይበለን። በጥቂት 2ና 3 ዓመት እድሜ ውስጥ ኢትዮጵያ ውስጥ ልዩ አሁን ራበን ምናምን አይደለም፣ ሌላ ሻማ እየበሉ ነው እዚህ የደረሱት። እኛ ሁሉ ነገር አለን። እጅግ ደስ ይበለን፣ ደስ እንመለስ፣ ከእግዚአብሔር ጋር እንሁን፣ እንመለስ። ምድራችን ለሌላ ትተርፋለች። ይህን ነው ማስተላልፈው።
እድሜ በእኛ እድሜ ይህን ማየታችን እኔ ትልቅ ደስታ ነው የሚሰማኝ። ደስታዬ እኔ ከምገልጸው በላይ ነው፣ ወደር የለውም ማለት ነው። ማለትም ይህን እንጠብቅ ነበር። ይህን ለዚህ ደግሞ በእኛ እድሜ ደርሰን በማየታችን እኔ በጣም ደስ ብሎኛል። በጣም ደስተኛ ነኝ።
በትምህርት ለትውልድ ንቅናቄ የተከናወኑ ተግባራት የዘርፉን የፋይናንስ አቅም በማሳደግ ለትምህርት ጥራት መረጋገጥ ጉልህ ሚና እያበረከቱ መሆኑን ትምህርት ሚኒስቴር አስታወቀ። ፍትሐዊና ጥራት ያለው ትምህርት ለሁሉም በሚል መሪ ቃል የአጠቃላይ ትምህርት ልማት ዘርፍ ሀገር አቀፍ የምክክር መድረክ በሐዋሳ ተካሂዷል። ምህረት መለሰ ዝርዝሩን ታቀርበዋለች።
የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ በወቅቱ እንደገለጹት፣ እንደ ሀገር ያጋጠመውን የትምህርት ስብራት ለመጠገን የሚያስችሉ አዳዲስ ሪፎርሞች ተቀርጸው ተግባራዊ እየተደረጉ ነው። ባለፉት 2 ዓመታት በትምህርት ለትውልድ ንቅናቄ የተከናወኑ ተግባራት የዘርፉን የፋይናንስ አቅም በማሳደግ ለትምህርት ጥራት መረጋገጥ ጉልህ ሚና እያበረከቱ መሆኑን ገልጸዋል። በዚህም የቅድመ መደበኛ ትምህርት ቤቶች ግንባታ ጨምሮ የትምህርት ቤቶችን ደረጃ የማሻሻልና የመምህራንን አቅም የማሳደግ ስራ በትኩረት ተከናውነዋል ብለዋል። በቀጣዮቹ ዓመታት የተጀመረውን የንቅናቄና ስራ በማጠናከር ህብረተሰቡን የጉዳዩ ባለቤት ማድረግና የፋይናንስ አቅምን በማሳደግ ለውጡን በማስቀጠል በቅንጅት እንደሚሰራም አመልክተዋል።
ትምህርት ለትውልድ ላይ ልክ አንድ ትርፍ ተጨማሪ initiative፣ ተጨማሪ ስራ እንደምንሰራው አድርገን ሳይሆን መውሰድ ያለብን፣ as real important የሆነ በትምህርት ሴክተር ያለብንን finance gap መሙላት የምንችልበት mechanism ኣችን። ትምህርትን በሚመለከት ለምንሰራቸው ስራዎች ያለን አማራጭ እንደማንም ብለን community ውን mobilize አድርገን በትምህርት ላይ ያሉ ችግሮችን ልንቀርፍ የምንችልበት resource ማበጀት ነው። ስለዚህ አንዱ በዚህ ዓመት በከፍተኛ እንትን ትሰራላችሁ ብለን የምናምነው በየክልሉ በትምህርት ለትውልድ ላይ ያለውን የ mobilization capacity ጨምራችሁ በዚህ በትምህርት financing ላይ ያለብንን ቀዳዳ መሙላት ነው።
የትምህርት መረጃ አያያዝ ስርዓቱን በቴክኖሎጂ ማገዝ የቀጣይ ትኩረት አቅጣጫ እንደሚሆን አመላክተዋል። ተማሪዎችን በማሳለፍ ምጣኔ ዝቅተኛ አፈጻጸም ላስመዘገቡ 700 ያህል ትምህርት ቤቶች ጥናትን መሰረት ያደረገ ድጋፍ እንደሚደረግ ተናግረዋል። በትምህርት ቤቶች የተጀመረውን የምገባ ፕሮግራም አበረታች መሆኑን የጠቀሱት ሚኒስትሩ፣ ፕሮግራሙ ፍትሐዊ ትምህርት ለሁሉም ለማድረስ የተያዘው ግብ የሚሳካበት መሆኑንም ገልጸዋል።
የትምህርት ቤት ምገባ አንዱ የሚያደርግልን ይሄ ነው። ከልጅነታቸው ጀምሮ ትምህርት ቤት ውስጥ መመገብ ከቻል then አቅም የሌላቸው ቤተሰቦች ውስጥ ያደጉ ልጆችም ትምህርት ለመቀበል የተሻለ እድል ይኖራቸዋል። የተሻለ ኢትዮጵያውያን እየሆኑ ይሄዳሉ።
የትምህርት ሚኒስትር ዴኤታ ወይዘሮ አየለች እሸቴ በበኩላቸው ባለፉት የለውጥ ዓመታት በአጠቃላይ ትምህርት ዘርፍ የተሰሩ ስራዎች ተስፋ ሰጪ መሆናቸውን ገልጸዋል። በትምህርት ቤት ምገባ፣ ስርዓተ ትምህርት ዝግጅትና ትግበራ፣ በመምህራንና ትምህርት ቤት አመራሮች አቅም ግንባታ፣ በትምህርት ተደራሽነትና ፍትሐዊነት ላይ ዘርፈ ብዙ ተግባራት መከናወናቸውን ገልጸዋል። በትምህርት ለትውልድ የሚከናወኑ ተግባራት አፈጻጸም በሁሉም ክልሎች ተመሳሳይ ማድረግን ጨምሮ ከትምህርት ገበታ የሚቀሩ ተማሪዎች ትምህርት ቤት ማስገባት፣ የዘርፉን አሰራር በቴክኖሎጂ ማገዝ በቀጣይ ትኩረት የሚፈልግ ስራ ነው ብለዋል።
ባለፉት የለውጥ ዓመታት በአጠቃላይ ትምህርት ዘርፍ ያቀድናቸውን ዋና ዋና ስራዎች በተለይም በትምህርት ቤት ምገባ፣ በትምህርት ለትውልድ፣ ስርዓተ ትምህርት ዝግጅትና ትግበራ፣ የመምህራንና የትምህርት ቤት አመራሮች አቅም ግንባታ፣ በትምህርት ቤት ደረጃን የማሻሻል፣ በትምህርት ተደራሽና ፍትሐዊነት፣ የቅድመ አንደኛ ትምህርትና ሌሎች ተግባራትን በተመለከተ በጋራ እየገመገምን ልምድ በመለዋወጥ ብዙ ውጤታማ ስራዎች የሰራናቸው መሆኑን እሙን ነው።
እንደ ሀገር በትምህርት ዘርፍ የተጀመረውን ለውጥ ተከትሎ በሲዳማ ክልል ዘርፈ ብዙ ተግባራት መከናወናቸውን የገለጹት ደግሞ የክልሉ ምክትል ርዕሰ መስተዳደርና ትምህርት ቢሮ ኃላፊ አቶ በየነ በራሳ ናቸው። በክልሉ ከ2014 ዓ.ም ጀምሮ የሲዳማ ትምህርት ተሃድሶ ፕሮግራም ፈንድ በማቋቋም በተሰራው ስራ ከ700 ሚሊዮን ብር በላይ በሆነ ወጪ 78 ቅድመ መደበኛ ትምህርት ቤቶች ግንባታ መከናወኑን ተናግረዋል። በትምህርት ለትውልድ ፕሮግራም ንቅናቄው የትምህርት ቤቶች ደረጃ ማሻሻል የሚያስችሉ ተግባራት መከናወናቸውንና የተማሪዎችን ውጤት ለማሻሻል የተጀመሩ ስራዎችም ተስፋ ሰጪ መሆናቸውን ገልጸዋል።
የሲዳማ የትምህርት ተሃድሶ ፕሮግራምና ለፕሮግራሙ የማይነጥፍ የገቢ ምንጭ ለማመንጨት የሲዳማ ትምህርትና ስልጠና ፈንድ በክልሉ በሕግ ተቋቁሟል። በዚህም የቅድሚያ ትኩረት እንዲያገኝ በተወሰነው ውሳኔ መሰረት ከ700 ሚሊዮን ብር በላይ የወጣባቸው 78 ሞዴል ቅድመ አንደኛ ትምህርት ቤቶች ተገንብተዋል። እንደ ሀገር ከፍተኛ ውጤት ያስመዘገብንበት የትምህርት ለትውልድ ስራችንም ሲታወጅ በክልላችንም ይህን ፕሮግራም ውጤታማ በሆነ መልኩ ለመፈጸም በመቻላችን የትምህርት ቤቶቻችን ገጽታ ለመቀየር የሚያስችሉ እጅግ አበረታች ስራዎች ተፈጽመዋል።
ለ2 ቀናት በሚቆየው መድረክ የክልሎች የ2017 አፈጻጸም፣ የቀጣዩ ዓመት እቅድና አዳዲስ ደንቦች ላይ ውይይት የሚደረግ ሲሆን የአጠቃላይ ትምህርት መረጃ ስርዓት ማስተዋወቅና በአዳዲስ ደንቦች ላይም ውይይት እንደሚደረግ ታውቋል ሲል ኢዜአ ዘግቧል።
ኢትዮጵያ በወንጀል ድርጊት የተገኘ ሀብትን ሕጋዊ ማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀሎች ለመከላከል ሀገራዊ አቅምን በመፍጠር ከሚመለከታቸው ተቋማት ጋር በቅንጅት እየሰራች መሆኑን የፋይናንስ ደህንነት አገልግሎት ገለጸ። ዱናሞ ዮሐንስ ዝርዝሩን ያቀርበዋል።
ኢትዮጵያ ከነሐሴ 16 እስከ 24 ቀን 2017 ዓ.ም ድረስ የምስራቅና የደቡብ አፍሪካ የህገወጥ ገንዘብ ዝውውር ወንጀልን መከላከል ቡድን ዓመታዊ ጉባኤን ታስተናግዳለች። ጉባኤውን በማስመልከትም የፋይናንስና ደህንነት አገልግሎት ለመገናኛ ብዙኃን ጋዜጣዊ መግለጫ ሰጥቷል። የፋይናንስ ደህንነት አገልግሎት ዋና ዳይሬክተር ሙሉቀን አማረ በመግለጫቸውም ኢትዮጵያ ጉባኤውን ማስተናገድ የሚያስችላትን በቂ ዝግጅት ተደርጓል ብለዋል። በጉባኤው ከ21 አባል ሀገራት የተውጣጡ የፋይናንስና ደህንነት ተቋማት፣ አንድ ታዛቢ ሀገር እንዲሁም የተለያዩ የዓለም አቀፍ ተቋማት እንደሚሳተፉም ተገልጿል። ኢትዮጵያ እንደ አውሮፓውያን አቆጣጠር ከ2013 ጀምሮም አባል በመሆን እየተሳተፈች መሆኑን ጠቁመው ወንጀሎችን ከመከላከልና ከመቆጣጠር አንጻር አገራዊ አቅምን በማሳደግ ከመሰል ተቋማት ጋር በትብብር እየሰራች መሆኑን ጠቅሰዋል። ቡድኑ 25ኛውን የሚኒስትሮች ምክር ቤት፣ 50ኛውን የከፍተኛ ባለሙያዎች ግብረ ኃይል ስብሰባና 8ኛውን የመንግስትና የግል ዘርፍ ተቋማት ምልአተ ጉባኤ እንደሚያካሂድም ጠቁመዋል። ኢትዮጵያ ወንጀሉን ለመከላከል የፖለቲካ ቁርጠኝነትን በመውሰድ እየሰራች መሆኑን ጠቁመው ለዚህም ብሔራዊ ኮሚቴ አቋቁማ እንቅስቃሴ እያደረገች እንደምትገኝም አመላክተዋል።
ከ21 አባል ሀገራት በተውጣጡ በምስራቁና በደቡብ አፍሪካ ያሉ ሀገራት ማለት ናቸው የፋይናንስ ደህንነት ተቋማት የሚወከል ነው። አንድ ታዛቢ ሀገርን የያዘና በአጠቃላይ ሌሎች ደግሞ 34 አጋር ተቋማትና ሀገራትን ያቀፈ ነው። በ1999 እንደ አውሮፓውያን አቆጣጠር በታንዛኒያ ዳሬ ሰላም headquarter ኡን አድርጎ የተቋቋመ ነው ይሄ ቀጠናዊ ቡድን ማለት ነው። በዚህ ቀጠናዊ ተቋም ውስጥ ሀገራችን ኢትዮጵያ ከ2013 እንደ አውሮፓውያን አቆጣጠር ጀምሮ ነው ባለፉት 12 ዓመታት አባል የሆነችው በ2013 እንደ አውሮፓውያን አቆጣጠር ነው። በፋይናንስ ደህንነት በኩል አባል በመሆን በመሳተፍ ላይ ትገኛለች በእያንዳንዱ በቡድኑ ኮንፈረንስ ላይ ማለት ነው። በዚህ ወንጀሎችን መከላከልና ከመቆጣጠርና አገራዊ ዓለም አቀፍ ግዴታዎችን ከመወጣት አንጻር ሀገራችን የተለያዩ አቅም በመፍጠር ከመሰል ተቋማት ጋር በትብብር በመስራት ላይ ትገኛለች።
በወንጀል ድርጊት የተገኘ ሀብትን ሕጋዊ አስመስሎ ማቅረብና ሽብርተኝነትን በገንዘብ የመርዳት ወንጀሎች ድንበር ተሻጋሪ መሆናቸውንና የሚያስከትሉት ተጽዕኖም ዓለም አቀፋዊ መሆኑን ተናግረዋል። ጉባኤው ቀጠናዊ ትብብርን ለማጠናከርና የልምድ ልውውጥ ለማድረግ ከማገዙም ባሻገር ምክር ሀሳቦች የሚቀርቡበት መሆኑንም አመላክተዋል። ጉባኤው ዓለም አቀፋዊ ትብብርና ቅንጅትን ለማጠናከር ጉልህ ሚና እንዳለውም ጠቁመዋል።
በስብሰባው ላይ አገራት ከፖሊሲ አውጪዎች፣ ከፋይናንስ ደህንነት ተቋማት፣ ከህግ አስከባሪ አካላት፣ ከግሉና የፋይናንሱ ዘርፍ ሌሎችም ተቋማት እንዲሁም ከዓለም አቀፍ ተቋማት የልዑካን ቡድኖች ተወካዮች በአጠቃላይ 1150 በላይ የሀገራት ተወካዮች ልዑካን ቡድኖች ታዛቢ ሀገራትና ዓለም አቀፍ አጋርና ተባባሪ ተቋማት ተወካዮች እንደሚሳተፉ በምዝገባ አረጋግጠው አሁን እንግዶቹ በመግባት ላይ ይገኛሉ ማለት ነው።
ጉባኤው በወንጀል ድርጊት የተገኘ ሀብትን ሕጋዊ ማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀሎችን ለመከላከልና ለመቆጣጠር ለሚደረገው ጥረት ተጨማሪ አቅም የሚፈጥር መሆኑንም አንስተዋል።
ሽብርተኝነትን በገንዘብ መርዳት ከአንዱ ሀገር ወደ ሌላ ሀገር ሊደረግ ስለሚችል እነዚህ ወንጀሎች ድንበር ተሻጋሪ መሆናቸው ግልጽ ነው። የአንድ ወይም የተወሰኑ ሀገራት ጉዳይ ብቻ አይደለም። ዓለም አቀፋዊና የጋራ ጉዳይ በመሆኑ ሁሉም በየደረጃው ትብብርና ቅንጅት ስራዎች ካልተሰሩ እነዚህን መከላከል፣ ማስቀረት ወይም ተፈጽሞ ሲገኙ ደግሞ ተጠያቂ ማድረግ አዳጋች ስለሚሆን አገራት በዚህ ጉዳይ ላይ ተባብረው እየሰሩ ያለበት ሁኔታ ነው ያለው። ኢትዮጵያ በቀጠናዊና ዓለም አቀፍ መድረኮች አስፈላጊ የሆኑ የቴክኒክ ድጋፎችንም ታደርጋለች። ሀገራዊ ግዴታንም በመወጣት እንዲሁም የመረጃ ልውውጥ ማድረግን ጨምሮ በዚህ ስርዓት ውስጥ ሁሉን አቀፍ ትብብር በማድረግ ላይ የምትገኝ ሀገር ነች።
ከነሐሴ 16 እስከ 24 ቀን 2017 ዓ.ም በአዲስ አበባ በሚካሄደው ጉባኤም ከ1500 በላይ ታዳሚዎች ይገኙበታል ተብሎ ይጠበቃል። የምስራቅና ደቡባዊ አፍሪካ የህገወጥ ገንዘብ ዝውውር ወንጀልን መከላከል ቡድን ተቋም በወንጀል ድርጊት የተገኘ ገንዘብን ወይም ንብረትን ህጋዊ አስመስሎ የማቅረብ፣ ሽብርተኝነትንና የጅምላ ጨራሽ መሳሪያዎችን ብዜት በገንዘብ የመደገፍ ወንጀሎችን ለመከታተልና ለመቆጣጠር ዓለም አቀፍ ህጎች ውጤታማ በሆነ መንገድ እንዲተገበሩ ታልሞ የተቋቋመ ሲሆን ኢትዮጵያም የወቅቱ ፕሬዝዳንት ሆና እያገለገለች ትገኛለች። የምስራቅና ደቡባዊ አፍሪካ የህገወጥ ገንዘብ ዝውውር ወንጀል መከላከል ቡድን እንደ አውሮፓውያን አቆጣጠር በ1999 የተቋቋመ ሲሆን ዋና መቀመጫውንም በታንዛኒያዋ መዲና ዳሬ ሰላም ያደረገ ነው። ቡድኑ 21 አባል ሀገራት ያሉት ሲሆን አንጎላ፣ ቦትስዋና፣ ቡሩንዲ፣ ኤርትራ፣ ኢስዋቲኒ፣ ኢትዮጵያ፣ ኬንያ፣ ሌሴቶ፣ ማዳጋስካር፣ ማላዊ፣ ሞሪሸስ፣ ሞዛምቢክ፣ ናሚቢያ፣ ሩዋንዳ፣ ሴዲሸስ፣ ደቡብ አፍሪካ፣ ደቡብ ሱዳን፣ ታንዛኒያ፣ ኡጋንዳ።
ለሰዓት ያዝናቸው ዜናዎች የተከታተላችሁትን ይመስል ነበር። ዜናውን በመምራት እኔ ምንትዋብ እያሱ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ከቀሪው የሀዲያ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ።